አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን የቢኤስቲ መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ነዋል መሐመድ ነኝ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ትግራይ ውስጥ በጸጥታ ኃይሎች ቁጥጥር ስር ከቆየች በኋላ መለቀቋን እናቷ ወይዘሮ አዜብ መስፍን ገልጸዋል። ወይዘሮ አዜብ እንዳሉትም ሰምሃል ከእሁድ ጀምሮ እስከ ሰኞ ምሽት ድረስ ለ36 ሰዓታት ተይዛ መቆየቷን ገልጸው ትናንት ምሽትም ራሷ ደውላ መለቀቋን እንደገለጸችላቸው ለቢቢሲ ዛሬ ጠዋት ተናግረዋል። ወይዘሮ አዜብ ልጃቸው ሰምሃል በምን ምክንያት ለእስር እንደተዳረገች የሚያውቁት ነገር እንደሌለም ተናግረው ወደ መቀሌ የሄደችውም ወታደራዊ ግጭቱ ከመጀመሩ በፊት እንደሆነም ገልጸዋል። አዲስ አበባ የሚገኙት ወይዘሮ አዜብ ጨምረውም ሰምሃል ወደ መቀሌ ያቀናችው በአባቷ የሕይወት ታሪክ ላይ የተጻፈ መጽሐፍን ተንተርሶ የተዘጋጀን ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር መሆኑን አመላክተዋል። ሰምሃልም የፖለቲካ አቋም ሊኖራት ይችላል፣ ነገር ግን የፖለቲካ ፓርቲ አመራርም አባልም ደጋፊም አልነበረችም ያሉት እናቷ ወይዘሮ አዜብ መስፍን የእስሯ ምክንያት ምን እንደሆነ እንደማይታወቅም ተናግረዋል። ከሰምሃል በተጨማሪም ከ2 አስርት ዓመታት በፊት በአዲስ አበባ ውስጥ የተገደሉት ጀነራል ኃይሎም አርአያ ልጅ የሆነው ብርሃነ መስቀል ኃይሎምም በቁጥጥር ስር መዋሉን ተገልጿል። ወይዘሮ አዜብ ከቀናት በፊት ልጃቸው ሰምሃልን እየተፈለገች እንደሆነ በመስማታቸውም አርብ ዕለት ወደ መቀሌ ለመሄድ ፈልገው የነበረ ቢሆንም ፈቃድ ባለማግኘታቸው እንደቀሩና እሁድ ዕለት በቁጥጥር ስር እንደዋለች መስማታቸውንም ለቢቢሲ አብራርተዋል። ሰምሃል በየትኛውም አካል እንደተያዘችና ምክንያቱ ምን እንደሆነ ከአንዳንድ አካላት ለማወቅ ጥረት ማድረጋቸውን የሚናገሩት ወይዘሮ አዜብ ነገር ግን ምላሽ ለማግኘት እንዳልቻሉም ጠቅሰዋል። የኢትዮ ሱዳን ድንበር የጋራ ኮሚቴ ዛሬ ይሰበሰባል። ኮሚቴው ድንበሩን ማካለል በሚችልበት ሁኔታ ላይ እንደሚመክርም ይጠበቃል። አብዱረዛቅ መሐመድም እንደሚከተለው ያቀርበዋል።
ሱዳን ከሰሞኑ ጦሯን ወደ ድንበር እንዳስጠጋች ማስታወቋ የሚታወስ ነው። የኢትዮጵያ ሱዳን ድንበር የጋራ ኮሚቴ ዛሬ እንደሚሰበሰብ የጠቅላይ ሚኒስትር አብደላ ሐምዶክ ቢሮ አስታውቋል። ትላንት ለኢጋድ 38ኛ ልዩ ስብሰባ ጅቡቲ የነበሩ ጠቅላይ ሚኒስትር አብይ አህመድና የሱዳን አቻቸው አብደላ ሐምዶክ ከጉባኤው ጎን ለጎን ባካሄዱት ውይይት በድንበር የማካለሉ ጉዳይ ለመነጋገር ተስማምተዋል ያለው ቢሮው የጋራ ኮሚቴው ዛሬ ተሰብስቦ እንዲመክር ስለመስማማታቸው አስታውቋል። ባሳለፍነው ዓመት ወርሃ ሰኔ ላይ በአዲስ አበባ ምክር ተደርጎ ነበር። በቀጣዩ ወር በካርቱም ለመነጋገር የተያዘው ቀነ ቀጠሮ ግን ሳይሳካ ቀርቷል። የነገው የጋራ ድንበር ኮሚቴ ስብሰባ የሚሳካ ከሆነ ሱዳን ጦሯን ሀገራቱ ወደሚጋሩ ድንበር ማስጠጋቷ እና ኢትዮጵያ ሚሊሻዎች ራስን የመከላከል አጸፋዊ ምላሽ መስጠታቸው በተሰማ ሰሞን የተካሄደ የመጀመሪያው ስብሰባ ይሆናል። ኢትዮጵያና ሱዳን ዓመታትን የተሻገረ ጠንካራ የጉርብትና ወንድማማችነት ግንኙነት አላቸው። በህዝባቸው መካከል ያለው ግንኙነትን በመልካምነቱ የሚጠቀስ ነው። 1600 ገደማ ኪሎ ሜትሮችን የሚዘልቅ ረዥም ድንበር ይጋራሉ። ይህ ድንበር ሀገራቱን የበለጠ ቢያቀራርብም ሳይካለል መቆየቱ ግን ለተደጋጋሚ ግጭቶች በመንስኤነት ይጠቀሳል። በተለይ በእርሻ ጊዜያት መካረሩና ግጭቱ የተለመደ ነው። ዛሬ የሚያጋጠመው እንዲህ አይነቱ ችግር ነው። በአጼ ሚኒሊክ የንግስና ዘመን ሱዳንን ቅኝ ትገዛ ከነበረችው እንግሊዝ ጋር በመደራደር ድንበሩን ለማካለልና የመጨረሻ እልባት ለመስጠት ጥረት ተደርጎ ነበር። ይህ የሆነው እንደ አውሮፓውያን አቆጣጠር በ1902 ግድም ነው። ሆኖም በተለያዩ ምክንያቶች አልተሳካም። የወቅቱ የግብጽ ቅኝ ገዢ እንግሊዝ ጣናን በመያዝ አባይን ምንጭ የመቆጣጠር ጽኑ ፍላጎት እንደነበራት ይነገራል። በአንድ ወቅት ከአልዐይን አማርኛ ጋር የስልክ ቆይታ የነበራቸው የታሪክ ምሁሩ እና ፕሮፌሰር ተመራማሪው አህመድ ዘከሪያ ይህንኑ አስረግጠውልናል። ከሰሞኑ ጦሯ በኢትዮጵያ ታጣቂዎች መጠቃቱን የገለጸችው ሱዳን አልፋሻ ወደሚባለው የድንበር አካባቢ ጦሯን ስለማስጠጋቷ የሱዳን ዜና አገልግሎት ዘግቦ ነበር። አልፋሻ ሁሉም በይገባኛል ደጋግመው የሚወዛገቡበት ግጭትም የሚያጋጥምበት ለም የድንበር አካባቢ ነው። ይህ የሱዳን ጦር የማስጠጋት ድርጊት ብዙዎች በጥርጣሬ እንዲመለከቱት ምክንያት ሆኗል። ኢትዮጵያ ከህወሓት ጋር በተያያዘ በህግ ማስከበር እርምጃ ላይ ባለችበት በዚህ ወቅት የተደረገ ጸብ አጫሪ ድርጊት ነው በሚልም ብዙዎች ይወቅሳሉ። ጦሩ ያጣውን ህዝባዊ ድጋፍ ለማስመለስ ያደረገው ነው በሚል የሚናገሩም አሉ። ከአሁን ቀደም ተወስዶ ያልተመለሱ የሱዳን መሬቶችን አስመለስኩ በሚል አንዳች ፖለቲካዊ ትርፍን ለማግኘት በማሰብ ያደረገውም ነው ይባላል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ጉዳዩን በቅርብ እየተከታተለው እንደሚገኝና ችግሮቹ በውይይት እንደሚፈቱ ከሰሞኑ አስታውቀዋል። የሱዳን ድርጊት በሀገሪቱ አመራር ደረጃ እየተደረገ ነው ብሎ ለማለት ያስቸግራል ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በታችኞቹ እርከኖች ባሉት ሚሊሻዎችና ወታደሮች ወደ ኢትዮጵያ የመግባት፣ የአርሶ አደሩን መሬት የመያዝና በአካባቢው ሕግ ውስጥ ስራ መፈጸም ነገር ነው የታየው ሲሉ መናገራቸውም ይታወሳል። የኢትዮጵያ ወገን ይህን ተከላክሏልም ነው ያሉት ቃል አቀባዩ ከኢቲቪ ጋር በነበራቸው ቆይታ ሁኔታው ለሱዳንም ሆነ ለኢትዮጵያ የሚጠቅም አይደለም ያሉም ሲሆን በአካባቢው ክፍተት ለመፍጠር እያንዣበቡ የሚገኙት ግብፅን መሰል ኃይሎችን ጉዳዩን እያራገቡት እንደሚገኙም ተናግረዋል።
በምስራቅና ደቡባዊ ምስራቅ ኢትዮጵያ አካባቢዎች የበረሃ አንበጣ መከሰቱን የግብርና ሚኒስቴር አስታወቀ። ሚኒስተሩ እንደገለጸውም የበረሃ አንበጣው በኢትዮጵያ የሶማሌ ክልልና በሶማሊያ አዲስ ተፈልፍሎ ወደ ኢትዮጵያ የገባ ሲሆን በሶማሌና በኦሮሚያ ክልሎች በተለያዩ ዞኖችም ታይቷል። ሚኒስቴር መስሪያ ቤቱም ሰፊ የመከላከል ተግባር እያከናወነ መሆኑን በሚኒስተሩ የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር አቶ በላይ ንጉሴም ተናግረዋል። ባለፉት ጊዜያትም አንበጣው ለመከላከል በአውሮፕላን የኬሚካል ርጭት ሲደረግ እንደነበርና ሁለት አውሮፕላኖችም በስራ ላይ ያሉ ተከስክሰው እንደነበር ገልጸው አሁን ግን አስቀድሞም በርካታ በአየርና በየብስ የኬሚካል ርጭት ማድረግ የሚያስችል ዝግጅት መደረጉንም አቶ በላይ ንጉሴም ገልጸዋል። በተጠቀሰው አካባቢም የታየው የአንበጣ መንጋ በሰብልም ሆነ በእጽዋት ላይ ጉዳት እንዳያደርስ ሰፊ ቦታዎችን የሸፈነ የኬሚካል ርጭት እየተደረገ መሆኑን ገልጸዋል። በቀይ ባህር ዳርቻና በምስራቅ አፍሪካ የተከሰተው ይህንኑም የበረሃ አንበጣ መቆጣጠር ካልተቻለ በቀጣዮቹ ወራት ኢትዮጵያን ጨምሮ በኬንያ፣ ሶማሊያ፣ ሱዳንና የመን ከ35 ሚሊዮን በላይ ሕዝብ ለምግብ እህል እጥረት ሊዳረግ እንደሚችልም የዓለም የምግብና እርሻ ድርጅት ፋኦ አስጠንቅቋል። በትግራይ የተካሄደውን ወታደራዊ ግጭትም ተከትሎ አመራሮቹ በሕግ እየተፈለጉ የሚገኙት የህወሓት ጉዳይ በቅርቡ ከሚካሄደው የፖለቲካ ፓርቲዎች ምዝገባ ጋር የሚታይ መሆኑንም ብሔራዊ ምርጫ ቦርድ አስታውቋል። አብዱረዛቅ መሐመድ ሳኒም እንደሚከተለው ያቀርበዋል።
በኢትዮጵያ ሰራዊት ሰሜን እዝ ላይ በህወሓት ኃይሎች ከተፈጸመው ጥቃት በኋላ የፌዴራል መንግስቱ ህግ የማስከበር ባለው ዘመቻ ከትግራይ ክልል አስተዳዳሪነት የተወገደው የቡድኑ አመራሮች የመያዣ ትዕዛዝ ወጥቶባቸው የተፈለጉ መሆናቸው ይታወቃል። የምርጫ ቦርድ የኮሚኒኬሽን ዳይሬክተር ሶሊያና ሽመልስ እንደተናገሩት በዚህ ዓመት ሊካሄድ ከታቀደው ምርጫ በፊት የፖለቲካ ፓርቲዎች ምዝገባ እንደ አዲስ የሚታይ ስለሚሆን የህወሓት ጉዳይም አብሮ እንደሚታይ አመልክተዋል። በዚያ ጊዜም የእያንዳንዱ ፓርቲ ምዝገባ የማጽደቅ ሂደት ይታያል። ይህ ፓርቲ ያለበት ሁኔታ ምን ይመስላል እየተባለ ምዝገባ ላይ ያሉ ፓርቲዎች እየታዩ ስለሆነ የህወሓትም ጉዳይ ከዚህ አንጻር ይታያል ብለዋል። ነገር ግን ቦርዱ ህወሓትን በተመለከተ እስካሁን ውሳኔ ላይ እንዳልደረሰ የገለጹት ሶሊያና በአደባባይ ደረጃ ህወሓት በአመፅ ተግባር ላይ ተሰማርቷል ሲባል እንሰማለን። በፖለቲካ ፓርቲዎች አዋጅ ደግሞ በህጋዊ መንገድ የተመዘገበ ፓርቲ እንዲህ ያለ አመፅ ላይ መሰማራት የለበትም የሚሉ ንግግሮች እንዳሉ እናውቃለን። የፖለቲካ ፓርቲዎች ምዝገባ እንደ አዲስ እየታየ ስለሆነ የህወሓትም ጉዳይ ይታያል ሲሉ አስረድተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ አገራዊ ምርጫ ግንቦት መጨረሻ ወይም ሰኔ መጀመሪያ አካባቢ ለማካሄድ እቅድ የያዘ ሲሆን 50 ሚሊዮን ያህል መራጮች ድምጽ ይሰጣሉ ተብሎ የሚጠበቅ ሲሆን ምርጫ 50,900 የምርጫ ጣቢያዎች እንደሚኖሩ ተናግረዋል። በኮቪድ-19 ወረርሽኝ ምክንያት ካለፈው ዓመት ወደ 2013 ዓመተ ልደት የተሻገረው ምርጫ ኮሮና ቫይረስን ለመከላከል ሲባል አካላዊ ርቀት እንዲጠበቅና የአፍና አፍንጫ መሸፈኛ ጭንብል እንዲደረግ፣ ሌሎችም የጥንቃቄ እርምጃዎች እንዲወሰዱ እንደሚደረግ ተገልጿል። ከዚህ በፊት ግንቦት ላይ አስፈላጊ ወረቀት ያላስገቡ 27 የፖለቲካ ፓርቲዎች መሰረዛቸው ይታወሳል። ሶሊያና ሽመልስ እንዳሉት ሌሎች ፓርቲዎች ደግሞ አስፈላጊ ሰነዶችን አስገብተው ትክክለኛ መሆን አለመሆኑ እየተጣራ ያለ ሲሆን በሌሎችም መሰል ሂደቶች ላይ ያሉ ፓርቲዎች በአጠቃላይ 78 ናቸው ብለዋል። አያይዘውም የትኞቹ ፓርቲዎች አስፈላጊውን መስፈርት አሟልተዋል የሚለው እስኪጸድቅ እየተጠበቀ ነው። አያይዘውም የትኞቹ ፓርቲዎች አስፈላጊውን መስፈርት አሟልተዋል የሚለው እስኪጸድቅ እየተጠበቀ ነው ብለዋል። የፖለቲካ ፓርቲዎች ጥያቄ የሚያስተናግዱት ሲሆን የምርጫ ጊዜ ሂደት ሰሌዳውን በተመለከተ የፖለቲካ ፓርቲዎች ተቃውሞ ያልቀረበ ሲሆን በፓርቲዎች በኩል በዋናነት የተነሱ ጥያቄዎች ከጸጥታና ከአባላቶቻቸው ደህንነት ጋር የተያያዘ መሆኑን ሶሊያና አመልክተዋል። ሁሉም ፓርቲዎች የምርጫው መካሄድ አለበት ነው ያሉት። ምርጫው ከመካሄዱ በፊት ስጋት ይሆናል ያሉት ሁለት ነገር ነው። አንዱ የሀገሪቱ የጸጥታ ችግር ነው። አንድ የፖለቲካ ፓርቲ ደግሞ በሯቸው እንደሚዘጋና አባሎቻቸው ችግር እንደሚደርስባቸው ተናግረዋል። ሁሉም የፖለቲካ ፓርቲዎች አቤቱታ ካላቸው ለቦርዱ በጽሁፍ እንዲያቀርቡ ተጠይቆ 11 ፓርቲዎች የሚገጥሟቸውን ችግሮች ለቦርዱ ማሳወቃቸውና ሶሊያና ጠቅሰው ቦርዱ ለእነዚህም ችግሮች መፍትሄ ያስፈልጋል ብሎ ለመንግስት ማሳወቁን ገልጸዋል። በየክልሉ የሚንቀሳቀሱ ፓርቲዎች የሚገጥሟቸው ችግሮች በተመለከተ ከገዢው ፓርቲ መንግስትና ምርጫ ቦርድ ጋር የሶስትዮሽ ውይይት የሚካሄድበት አሰራር መዘርጋቱን ዳይሬክተሩ ተናግረዋል። የፓርቲዎች ችግር ገጥሞናል ባሉት ጉዳይ ላይ ለክልል አስተዳደር፣ ለፖሊስ ኮሚሽን ወይም ሌላ ጉዳይ የሚመለከተው አካል ቦርዱ ያሳውቃል ሲሉም የመስሪያ ቤቱ ሚና አስረድተዋል። የሀገሪቱ የጸጥታ ጉዳይ በተመለከተ ቦርዱ የመንግስትን የምርጫ ጸጥታ እቅድ እንዲያሳውቀው የጠየቀ ሲሆን በእርሳቸው በኩል ደግሞ በምርጫ ወቅት ደህንነት እንዲረጋገጥ ችግር የሚፈጠርበት ቦታ ደግሞ ሪፖርት የማድረግ አሰራርና የቅድመ ማስጠንቀቂያ መረጃ ማስተላለፊያ ስርዓት መዘርጋቱን ተገልጿል። በቅርቡ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ አባሎቻቸው መታሰራቸውን፣ ቢሮዎቻቸው መዘረፋቸውን ጠቅሰው በምርጫው ለመሳተፍ አስቸጋሪ እንደሆነ መግለጻቸው ይታወሳል። እነዚህን የመሰሉ ከፖለቲካ ፓርቲዎች የሚቀርቡ አቤቱታዎች በተመለከተ ቦርዱ ፓርቲዎቹ ቅሬታ ያቀረቡባቸውን አካላት ከመጠየቅ የዘለለ ሚና መጫወት እንደማይችል ዳይሬክተሩ ሶሊያና አስረድተዋል። አቤቱታ ሲቀርብ ተጠያቂውን አካል በዝርዝር አስቀመጡ እንላለን። ከዚያ እኛ ያንን አካል እንጠይቃለን። የማሳመጽና የማዘዝ ስልጣን ባይኖረንም የማስፈጸምና የማዘዝ ስልጣን ባይኖርም ምቹ ሁኔታ እንዲፈጠር ጥረት እናደርጋለን በማለት አቤቱታዎች ከተፎካካሪ ፓርቲዎች እንዲሁም ከገዢው ፓርቲ እንደሚቀርቡም አመልክተዋል። ባለፈው ዓመት መካሄድ የነበረበት ሀገራዊና ክልላዊ ምርጫ በዓለም አቀፉ ደረጃ አሳሳቢ የጤና ችግር በሆነው የኮሮና ቫይረስ ወረርሽኝ ምክንያት ወደ 2013 ዓመተ ልደት እንዲዛወር መደረጉ ይታወሳል። ኢትዮጵያ በየ5 ዓመቱ በምታካሄደው ምርጫ ለፌዴራልና ለክልል ምክር ቤቶች ውክልና የግልና የፖለቲካ ፓርቲዎች እጩ የሚወዳደሩ ሲሆን ከዚህ ቀደም በተካሄዱ ምርጫዎች ነጻነት ላይ በርካታ ትችቶች ሲቀርቡ መቆየታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ቃል ከገቡባቸው ጉዳዮች መካከል ዲሞክራሲያዊ ምርጫ ማካሄድ ሲሆን ለዚህም በስደት ላይ በቆዩት የቀድሞ የተቃዋሚ ፓርቲ መሪና ታዋቂ የሕግ ባለሙያ በሆኑት በወይዘሪት ብርቱካን ሚደቅሳ የሚመራ ገለልተኛ የምርጫ ቦርድ እንዲቋቋምና የሕግ ማሻሻያዎች በማድረግ አዎንታዊ እርምጃዎች ታይተዋል። በዚህ ዓመት ይካሄዳል ተብሎ የሚጠበቀው ስድስተኛው ዙር ምርጫ ከዚህ ቀደም ከተካሄዱ ምርጫዎች የተለየ ይሆናል ተብሎ በብዙዎች ዘንድ እየተጠበቀ ነው።
ከታህሳስ 23 ጀምሮም የሳተላይት ቴሌቪዥን ጣቢያዎች ወደ ኢትዮሳት 57 ዲግሪ ይዞራሉ። ተመልካቾቹ የሳተላይት አንቴናቸውን አቅጣጫ በሚገባ በማስተካከል ፕሮግራሞቹን መከታተልም ይችላሉ ተብሏል። ለዚህ ይረዳ ዘንድም የኢትዮጵያ ብሮድካስት ባለስልጣን፣ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የመንግስትና የግል ቴሌቪዥን ጣቢያዎችን በመወከልና SES ጋር የጋራ ስምምነት ተፈራርመዋል። ስምምነቱም ሁሉንም የኢትዮጵያ የቴሌቪዥን ጣቢያዎች ወደ አንድ ማዕከል በማካተት ለተመልካቾች አዲስ ምዕራፍ የሚከፍት ነውም ተብሏል። ኢትዮሳት በነጻ አየር ላይ የዋለ የመጀመሪያው የኢትዮጵያ የሳተላይት ቴሌቪዥን መደላደል መሆኑንም ተገልጿል። ጣቢያውም ተደራሽ ለማድረግ ለ20 ሺህ ኢትዮጵያውያን ስልጠናን በመስጠት የመቀበያ ሳህኑንም አቅጣጫውን እንዲያስተካክሉም ይደረጋል ተብሏል። ኢትዮሳትን መግጠም የሚፈልጉ ተመልካቾችም የመቀበያ ሳህኑን ወይም ዲሹን አቅጣጫ በማዞር መጠቀም የሚችሉ ሲሆን ስልጠና የወሰዱ ባለሙያዎችንም በማነጋገር ማስተካከል ይችላሉ ተብሏል። አዲስ ቴሌቪዥንም ሆነም ዲሽ መግዛት አይጠበቅባቸውም ነው የተባለው። ኢትዮሳት አሁን ላይ 65 የቴሌቪዥን ቻናሎች የተቀበለ ሲሆን ከነዚህ መካከል 16ቱ በ high definition HD ጥራት የሚሰሩ ሲሆን ከታህሳስ 23 ቀን 2013 ጀምሮም አየር ላይ ይውላል ተብሏል። ጠቅላይ ኤታማዦር ሹም በመከላከያ ሰራዊት ውስጥ የተደረገው የማሻሻያ ስራ ሪፎርም ከጉድ አድኖናል ብለዋል። ፈትያ ነዋርም ተጨማሪውን ይዘዋለች።
የሀገር መከላከያ ሰራዊት ሀገራዊ ከመሆን ይልቅ በጎጥ የሚያስብ እንዲሆን ሲደረግ እንደነበር የጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ ተናግረዋል። ኢታማዦር ሹሙ ከኦሮሚያ ብሮድካስቲንግ ኔትወርክ ጋር ባደረጉ ቆይታ ሀገራዊ ሰራዊት እንዳይገነባ የሚያደርጉ አሰራሮች ነበሩ ብለዋል። አንዳንዱ ምንም ሳይሰራ እውቅና የሚሰጥበት፣ አንዳንዱ ደግሞ ብዙ ሰርቶ የማይበረታታበት አሰራር ነበርን የሚሉት ኢታማዦር ሹሙ፣ ይሁንና የመከላከያ ሰራዊት ተቋም ስለሆነ ሁሉንም መጥፎ ነገር ተሸክሞ ግዳጁን ሲወጣ መቆየቱን አንስተዋል። እነዚህ ሁሉ ችግሮች እንዲፈጠሩ ያደረጉት የሰራዊቱ መሪዎች አይደሉም ያሉም ሲሆን እንደነዚህ ያደረገው ጄኔራል ሳሞራ ነው ብዬ አልልም ብለዋል። ጄኔራል ሳሞራን ራሱ የሚመስለው መንግስትና ፓርቲ ያለው የሚሉት ጄኔራሉ በተጠቀሰው አቅጣጫ ነው የሚሄደው ነው ያሉት። ይሁንና እሱ ይህንን ምንም ያህል ይቃወም ነበር የሚለውን አላውቅም፣ ነገር ግን አሰራሩ ትክክል እንዳልነበር ልቦናውን የሚነግረው ይመስለኛል ብለዋል። ኢታማዦር ሹሙ ሌሎቹ ደስ ብሏቸው ይሰሩ እንደነበር ገልጸው የዚህ ደግሞ ምክንያቱ አብዛኛው ከአንድ አካባቢ የመጣ መሆኑ እንደሆነ ተናግረዋል። የሰራዊቱ አመራሮች ከፍ ወዳለ ኃላፊነት ሲመጡ ይህ ሰው አድጎ አድጎ እኛ ጋር ደረሰ ተብሎ በግምገማና በሌላ መንገድ እንዲወጣ እንደሚደረግ አንስተዋል። ይህ ሁሉ ሲደረግ አንድ ቀን የተሻለ ጊዜ እንደሚመጣ በማሰብ እንቻለው እስኪ ለማን ነው የምንለቀው፣ አንድ ቀን ብርሃን ይበራል እያለ ሰው ቆይተዋል ብለዋል። በነበረው አሰራር መፍረስ የነበረበት ሰራዊት ነበር፣ ደሞም ፈርሷል እኮ። አዲስ ወታደር መጥቶ ወደ ሰራዊቱ ገብቶ 7 ዓመት ካገለገለ በኋላ የ7 ዓመት ኮንትራት የሚባል አለ። ኮንትራቱ ሲደርስ በብዙ ሺዎች ይወጡ ነበር። ህጋዊ ቢሆንም ይህ የሚያመለክተው እዛ ያለውን አድሎ በማየታቸው ነው መቆየት የማይፈልጉ ሲሉ ነው ለኦቢኤን የተናገሩት። አሁን ግን ከሰራዊቱ ይለቅ የነበረ ሰው አልሄድም እቀጥላለሁ እያለ መሆኑን ገልጸው አሁን ላይ በመከላከያ ሰራዊት ውስጥ አድሎና አንዱን መጥቀምና ሌላውን መጉዳት የሚባል አሰራር እንደሌለ ተናግረዋል። በመከላከያ ሰራዊት ውስጥ የተደረገው የማሻሻያ ስራ ወይም ሪፎርም ከጉድ አድኖናል የሚሉት ጄኔራል ብርሃኑ ሪፎርሙ የሰራዊትን ኑሮ ለማስተካከልና ደስተኛ እንዲሆኑ ለማድረግ አግዟል ብለዋል። መንግስት ሰራዊቱ አደጋ ላይ እንዳለ ቀድሞ አውቆ ስለነበር ኑሮውን ለማስተካከል ጥረት ማድረጉን አንስተው ድሮ ይናቅ የነበረ አመራር አሁን ጥበብ ያለውና ጀግና እንደሆነ መታየቱን ገልጸዋል። የህወሓት አመራሮች አንድን ብሔር ጀግና ሌላውን ደግሞ ፈሪ አድርገው በመሳል የተሳሳተ አመለካከት ፈጥረው እንደነበር ያነሱት ጄኔራል ብርሃኑ በመከላከያ ሰራዊት ውስጥ ያለው ሪፎርም ገና ያላለቀና ብዙ የቴክኖሎጂ መሳሪያዎችን መታጠቅ እንደሚቀር ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሪፎርሙ እንዲመጣ ያደረጉት ዓለምንም ኢትዮጵያንም በሚገባ የሚያውቁና የሚረዱ በመሆናቸው እንደሆነ የተናገሩ ሲሆን ጄኔራሉ የሰራዊቱን ኑሮ የማሻሻሉ እና በስልጠና የማብቃት ስራዎች የሚያልቁ ሳይሆን ሂደቶች ናቸው ብለዋል።
በቤንሻንጉል ጉሙዝ ክልል የመተከል ዞን ኮማንድ ፖስት ልዩ ስልት ቀይሶ የጥፋት ቡድኑን ለመቆጣጠር ቤት ለቤት የማደን ስራ መጀመሩ ተገለጸ። ሀገር አቀፍ ማህበረሰብ ተኮር የምክክር መድረክ በአሶሳ ከተማ እየተካሄደ ነው። በመድረኩ ከተሳተፉት መካከልም በካማሾ ዞን መካከለኛ አመራር የሆኑት አቶ ዘቢድ ቡድና እንዳሉትም የመተከል ዞን ጸጥታ ለማስተካከል ከፍተኛ ስራ ተከናውኗል። ይሁንና አሁንም በሰዎች ላይ ጉዳት እየደረሰ መሆኑን አመልክተው በዞኑ ኦነግ ሸኔ ዋነኛ የጸጥታ ስጋት ነው ብለዋል። አቶ ዘቢድ በጁንታው ላይ የተወሰደውም እርምጃ በክልሉ ላይ የጥፋት ቡድኖች ላይም ሊወሰድ ይገባል ሲሉም አመላክተዋል። አቶ መሐመድ ከማል የተባሉት የምክክሩ መድረክ ተሳታፊም በበኩላቸው በአሶሳ ከተማ በ2010 ሰኔ ወር የተከሰተውን ግጭት አስታውሰው ህብረተሰቡ ለሰላም ባለው ቁርጠኝነት ችግሩን በአጭሩ መቅጨት ተችሏልም ብለዋል። የመተከል ግጭት ረጅም ጊዜ ቢወስድም ግጭቱን ለማስቆም የተለያዩ እርምጃ መወሰዱንም አውቃለሁ ነው ያሉት። እርምጃ ቢወስድም ችግሩ አሁንም መኖሩን ጠቅሰው ምክንያቱ ደግሞ የአካባቢው አመራሮች በጉዳዩ መሳተፋቸው እንደሆነም ይጠቁማሉ። እስላምና ሳይንስ ዘርፈ ብዙ ግንኙነት አሏቸው ቢባልም ሳይንስ ከቁርአን መወሰዱ በአብዛኞቹ ሳይንቲስቶች ይነገራል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
ዓለም እንዴት መጣ? ወዴት ይሄዳል? እንዲሁም በውስጡ ያለውን ስርዓትና ሚዛን ጠብቆ እንዲኖር የሚያደርገው ኃይልና ሕግ ምንድን ነው? የሚሉት ጥያቄዎች ሁሌ በሰዎች አእምሮ ውስጥ የሚመላለሱ ናቸው። በዚህ ጉዳይ ላይ ሳይንቲስቶችና ምሁራን ያላሰለሰ ጥረት በማድረግ ያመጧቸው መልሶች ግን በጣም ጥቂት ናቸው። እስከ 20ኛው ክፍለ ዘመን ድረስ ያሉትን አስተሳሰቦች ስንመለከታቸው ዓለማችን ገደብ የለሽ መጠን እንዳላት ይነገራል። ይህም ማለት ይህ ነው ተብሎ ሊገለጽ ከማይቻል ጊዜ አንስቶ የኖረች ወይም በአጭር ቋንቋ ለዘላለም የምትኖር ማለት ነው። ይቺ ዓለም ባለችበት ትቀጥላለች ወይም ደግሞ ለዘላለም ኖራለች፣ ለዘላለምም ትኖራለች በሚለው ጽንሰ ሀሳብ መሰረት ዓለማችን መጀመሪያም መጨረሻም የላትም። ይህ ጽንሰ ሀሳብ ለስነ ቁሳዊ ፍልስፍና ወይም ደግሞ materialistic philosophy መሰረት በመጣል የፈጣሪን መኖር አስተባብሎና ክዶ ዓለማችን ባለችበት ሁኔታ ምንም በማትለወጥበት መልኩ ትኖራለች የሚል አቋም ማራመድ ጀመረ። በዚህም መሰረት ጽንሰ ሀሳብ ወይም the static universe model የሚያራምዱት ፈላስፋዎች መሀል ጆርጅ ፖሊዘር የሚባለው Principle Fundamental Deep Philosophy በሚለው መጽሐፉ ላይ ሲናገር ይቺ ዓለማችን የተፈጠረች አይደለችም ይላል። ጽሁፉ በመቀጠልም የተፈጠረች ቢሆን ኖሮ ወዲያውኑ በአምላክ የተፈጠረች ሆና ካለመኖር ወደ መኖር የመጣች መሆን ነበረባት። ዓለም መፈጠሯን ለመቀበል በመጀመሪያ ደረጃ ዓለም ያልነበረችበትን ጊዜ ማሰብ ያስፈልጋል። ያ ማለት ደግሞ ዓለም በምትፈጠርበት ጊዜ የተፈጠረው ነገር ካልነበረበት መጥቷል። ይህ ደግሞ ሳይንስ በፍጹም የማይቀበለው ጉዳይ ነው። ዛሬ ለ21ኛው ክፍለ ዘመን አፋፍ ላይ ባለንበት ጊዜ ዘመናዊ ፊዚክስ በብዙ የቤተ ሙከራ ጥናቶች፣ በግዙፍ አጉሊ መነጽሮች እንዲሁም በሂሳብ ቀመር በመታገዝ ይቺ ዓለማችን መጀመሪያ እንዳላትና ከምንም ወይም ባዶ ከነበረ ነገር በትልቅ ፍንዳታ ወይም Big Bang እንደተፈጠረች አረጋግጧል። ይቺ ዓለማችን መጀመሪያ አላት። ይህም ሲባል ካልነበረችበት ተፈጥራለች ማለት ነው። ይህ ማለት ደግሞ ፈጣሪ አላት ማለት ነው። ኢስላምና ሳይንስ ዘርፈ ብዙ ግኝቶች አሏቸው ቢባልም ሳይንስ ከቁርአን መወሰዱ በአብዛኞቹ ሳይንቲስቶች ይነገራል። ወደ ቁርአን አንቀጽ ስናመራ ሁለቱ ባህሮች በነጻነት የሚገናኙ ሲሆን ለቀቅናቸው። በሁለቱ መካከል ሊያልፉት የማይችሉት ግርዶሽ አለ፣ ወሰን አያልፉም። ሱረቱል አልረህማን ምዕራፍ 55 ቁጥር ከ19 እስከ 20 ገልጾታል። በርዘኽ የሚለው የአረብኛ ቃል ትርጉም ግርዶሽ ማለት ነው። በእነዚህ ባህሮች መካከል ያለው ግርዶሽ በአይን የሚታይ ወይም በእጅ የሚዳሰስ አይደለም። በዚህም መሰረት ሁለቱ ባህሮች ይገናኛሉ፣ ነገር ግን እርስ በርሳቸው አይቀላቀሉም። ሳይንስ በአሁኑ ሰዓት ሁለቱም ባህሮች የሚያገናኙ ነገር ግን በሁለቱ መካከል ግርዶሽ ለመኖሩ የማይቀላቀሉትን ደርሶበታል። ይህ ግርዶሽ ሁለቱም ባህሮች ሲከፋፍላቸው ቢገናኙም የራሳቸው የሆነ ሙቀት መጠን፣ ጨዋማነት እንዲሁም ጥቅጥቅነት አላቸው። የስነ ውቅያኖስ ወይም የውሃ አካላት ሳይንቲስቶች ከላይ የጠቀስነውን የቁርአን አንቀጽ በደንብ የሚረዱበት ደረጃ ላይም ደርሰዋል። በሁለቱ ባህሮች መካከል በአይን ሊታይ የማይቻል ግርዶሽ እንዳለና ሁለቱ ባህሮች አንዱ ከላይ አንዱ ከስር እንደሚፈሱም ያስቀምጣሉ። እዚህ ጋር ከአንዱ ባህር የመጣው ውሃ ግርዶሽ አልፎ ወደ ሌላው ሲቀላቀል የራሱን ጸባይ ለቆ የተቀላቀለበት ውሃ ጸባይ ይይዛል። ነገር ግን አሁንም ቢሆን አንድ ሰው እዛው ግርዶሽ ያለበት ቦታ ሁለቱንም ቢመለከት ተገናኝተዋል። ነገር ግን በጣዕምና በቀለም ይለያያሉ። በቁርአን ላይ የተጠቀሰውን ይህን ሳይንሳዊ እውነታ በውሃ አካላት ጥናት ሳይንስ ዙሪያ የታወቁና በአሜሪካ ፍሎሪዳ ዩኒቨርሲቲ የስነ ምድር ፕሮፌሰር የሆነው ዶክተር ዊሊያም ሄዶ አረጋግጦታል። ይህንን ክስተት ቁርአን በሚከተለው አንቀጽም ይገልጸዋል። እና ሁለቱም ባህሮች ወይም በጣፋጭና በጨው ባህር መካከል ግርዶሽ ያደረገ፣ ሱረቱል አልነምል ምዕራፍ 27 ቁጥር 61። ይህ ክስተት በተለያዩ የዓለማችን ክፍል ሲገኝ ለምሳሌ ጊብራልተር በሚባል ቦታ በሜዲትራኒያን ባህርና በአትላንቲክ ውቅያኖስ መካከልም ይገኛል። ሆኖም ቁርአን በጣፋጭና ጨዋማ ውሃ አካሎች ወይም ባህሮች መካከል ስላለው ግርዶሽ ሲናገር ግን ሊታለፍ የማይችል ብሎ ይገልጸዋል። እርሱም ሁለቱም ባህሮች አጎራብቶ የለቀቃቸው ነው። አንዱ ጥምን የሚቆርጥ ጣፋጭ ሲሆን ሌላኛው ጨው ነው። ሆኖም በሁለቱ መካከል ሊታለፍ የማይችል ግርዶሽ አደረገ። ሱረቱል አልፉርቃን ምዕራፍ 25 ቁጥር 53 ላይ ጠቅሶታል። ዘመናዊ ሳይንስ ይህንን እውነታ ኢንቹሪስ በምትባል ቦታ አረጋግጧል። በዚህ ቦታ ሁለት ባህሮች የሚገናኙ ይመስላሉ፣ ነገር ግን በፍጹም አይገናኙም። ይህ አይነቱ የማይታይ አጥር በተለያዩ ቦታዎች ይገኛል። ለምሳሌ በግብጽ የአባይ ወንዝና የሜዲትራኒያን ባህር ሲገናኙ ይህንን መመልከት ይቻላል። ከዚህ በፊት ያልነበረ የተፈጠረ ነገር ካለ በእርግጠኝነት ያ የተፈጠረው ፈጣሪ አለ ማለት ነው። ያልነበረን ነገር ሆኖ ማግኘት በፍጹም በሰው አእምሮ ሊታሰብ የሚችል አይደለም። ምክንያቱም ሰው ይህ ነገር ሲከሰት አልደረሰበትም ወይም ደግሞ የማየት እድሉን አላገኘም። ስለዚህ ያልነበረን ነገር ማስገኘት ሰዎች በተለይም በአካባቢያቸው የሚገኙ ነገሮችን በአንድ ላይ በማቀናጀት ከሚሰሩት አዲስ ነገር ፍጹም የተለየ ነው። ሁሉንም ነገር ፍጹም በሆነ መልኩ በአንድ ላይ በጣም ኢምንት በሆነች ሰዓትና ቅጽበት ሲፈጥራቸው የአላህን ተአምራት ያሳያል። የሚገርመው ደግሞ የተፈጠሩ ነገሮች ከመፈጠራቸውን በፊት ምሳሌ የላቸውም። ማለትም ልክ በዚህ መልኩ ነው የተፈጠረው ተብሎ ምሳሌ ሊቀርብበት የማይችል ነገር ነው። ይህ ደግሞ የተፈጠረው ነገር ፍጹም አዲስ መሆኑን ያሳየናል። ዓለማችን ካልነበረችበትና ምንም ከመሆኗ ወደ መሆን መምጣቷ ለተፈጠረው ትልቅ ማስረጃ ነው። ይህ ጉዳይ በጥንቃቄ ማስተንተኑ ብዙ ነገሮችንም ይለውጣል። ምክንያቱም ሰዎች የህይወትን ምንነት፣ ለሷ ያላቸውን አመለካከትና የህይወት ዓላማዎች በወጉ እንዲረዱትም ያግዛቸዋል። ሆኖም አብዛኞቹ የሳይንሱ ማህበረሰብ ያገኙት መረጃ በጣም ግልጽ ቢሆንም የመፈጠርን እውነታ መቀበል አይፈልጉም። በጣም የሚገርመው ደግሞ ሳይንሳዊ መረጃዎች በአጠቃላይ አምላክ ወይም ፈጣሪ ስለመኖሩ የሚያመለክቱ ቢሆንም ምሁር ተብዬዎች በሰዎች ጭንቅላት ውስጥ ብዥታን ለመፍጠር የተለያዩ አማራጮችን ለማምጣት ሲጣጣሩም ይታያል። የሆነ ሆኖ የተገኙ ሳይንሳዊ መረጃዎች በአጠቃላይ ይቺ ዓለም የመፈጠሯን ጉዳይ ፍጹም በሆነ መልኩ እልባት ሰጥተውታል። እነዚያ ያላመኑት ወይም የካዱት ሰዎች ሰማያትና ምድርን የተጣበቁ የነበሩና የለያየናቸው መሆናችንን አያውቁምን? ሕያው የሆነንም ነገር ሁሉ ከውሃ ፈጠርን፣ ታዲያ አሁንም አያምኑምን? ሲል ሱረቱል አልአንቢያ ምዕራፍ 21 ቁጥር 30 ላይ ገልጾታል። ከላይ በቁርአኑ አንቀጽ እንደተገለጸ ሁሉም ነገር ሰማይና ምድርን ጨምሮ ሌሎች ያልተፈጠሩ ሁሉ በአንድ ላይ ተጣብቀው አንድ ነጥብ ነበሩ። ከዚያም በአብይ ፍንዳታ ወይም Big Bang ተለያይተው ተፈጠሩ። እናም አሁን የምናየው ዓለም ሊሆን ቻሉ። በቁርአን አንቀጽ ውስጥ ያለው ሀሳብና ወይም በ Big Bang ጽንሰ ሀሳብ ስናነጻጽር ሁለቱም ሙሉ ለሙሉ ይስማማሉ። ሆኖም የአብይ ፍንዳታ ጽንሰ ሀሳብ አሁን በቅርቡ በ20ኛው ክፍለ ዘመን የተዋወቀ ሳይንሳዊ ግኝት ነው። በዚህ አጭር የቁርአን አንቀጽና በአብዩ ፍንዳታ ጽንሰ ሀሳብ መካከል ያለው መጣጣምና መስማማት አንድም ግርታን አይፈጥርም። ከዛሬ 1400 ዓመታት በፊት በበረሃማው የአረቢያ ምድር ብቅ ያለ ይህ መጽሐፍ ወይም ቁርአን እንዴት ይህንን ትልቅ ሳይንሳዊ እውነት ሊይዝ ቻለ ለሚለው ጥያቄ ቁርአን የአምላክ ቃል ስለሆነ በማለት ብቻ ምላሽ መስጠት ይቻላል።
ሩዋንዳ ለማዕከላዊ አፍሪካ ወታደራዊ ድጋፍን አድርጋለች። ሩዋንዳ የፊታችን እሁድ የምታደርገውን ሀገር አቀፍ ምርጫ በወጉ ታስፈጽም ዘንድ ለማዕከላዊ አፍሪካ ወታደራዊ ድጋፍን አደረገች። ድጋፉ ከሀገሪቱ ዋና ከተማ ውጭ የሚንቀሳቀሱ ሸማቂዎች ምርጫውን እንዲያስተጓጉሉ ለማድረግ የሚያግዝ ነው ተብሏል። የሀገሪቱ ፍርድ ቤት በምርጫው እንዳይሳተፉ ያገዳቸው የቀድሞ ፕሬዚዳንት ፍራንሷ ቦዜ በሀገሪቱ ጦር ውስጥ ያሉ ታማኞቻቸውን በማደራጀት መፈንቅለ መንግስት የማድረግ ፍላጎትም እንዳላቸው ይጠረጥራል። ይህ እንዳይሆን ግን የመንግስታቱ ድርጅት ሰላም አስከባሪዎች ጭምር ከሀገሪቱ የጸጥታ አካላት ጋር በመቀናጀት ጥረት እያደረጉ ነው። ፓርቲያኑ ናሽናል ኮንቨርጀንስ KNKም ጥርጣሬውን አስተባብሏል። ለሁለተኛ ጊዜ ለመመረጥ በምርጫው የሚወዳደሩት የወቅቱ የሀገሪቱ ፕሬዚዳንት ፋውስቲን አርቻንጄ ቴዎዴራ ከ4 ዓመታት በፊት ፍራንሷ ቦዜ ከስልጣን በተወገዱበት ዓመት ነበር ወደ ስልጣን የመጡት። ሩሲያም እንደ ሩዋንዳ ሁሉ ወታደራዊ ድጋፍን ለማድረጓ ሮይተርስ ዘግቧል። የአልጀዚራ ጋዜጠኞች አይፎን ስልክ በእስራኤል ሰራሽ spyware ተጠልፎ እንደነበር ተደረሰበት። በርካታ የአልጀዚራ ጋዜጠኞች ስልክ በአንድ እስራኤል ሰራሽ spyware ተቦርቡሮ መረጃ ሲጠልፍ እንደነበርም አንድ ጥናት አመላከተ። አብዱልጀሊል በድሩም ተጨማሪውን ይዞታል።
መረጃ ጠላፊውን spyware የሰራው NSO Group የእስራኤል ኩባንያ እንደነበረ ተመልክተዋል። ስልካቸው ተጠልፎ ሲበረበርባቸው የነበሩት የአልጀዚራ እውቁ ጋዜጠኛ ብዛት 36 መሆኑን፣ ከጋዜጠኞቹ መካከል የሚዲያ ስራ አስፈጻሚዎችና የዜና አቅራቢዎች ይገኙበታል። ብርበራው የደረሰበት ሲቲዝን ላብ የተሰኘ የካናዳ ድርጅት ነው። ይህ የጠለፋ ምርመራ ውጤት ዝርዝር በቶሮንቶ ዩኒቨርሲቲ ታትሟል። ዝርዝር ሪፖርቱ እንደሚያመለክተው የስልክ ብርበራው አይፎን ስልኮች ላይ በሚጫን መተግበሪያ በኩል የተቀነባበረ እንደነበር ያትታል። የእስራኤሉ ኤንኤስኦ ግሩፕ ክሱን ያስተባበለ ሲሆን ይህ ሪፖርት እኛ ጠለፋ ስለማድረጋችን በቂ መረጃ የለውም ብለዋል። የሲቲዝን ላብ ተመራማሪዎች ግን በማያሻማ ሁኔታ ብርበራው ደርሶበታል ይላሉ። ጠለፋውን ካደረጉት ሰዎች ሁለቱ ደግሞ በሳዑዲና በተባበሩት አረብ ኤሚሬት መንግስታት ይደገፉ ነበር ብለዋል። ሲቲዝን ላብ እንደሚለው ለጠለፋ የዋለው spyware ኪስሜት ተብሎ የሚጠራው ነው። እንደ ዝርዝር ማብራሪያው ከሆነ ኪስሜት zero day ጥቃት ተብለው ከሚጠቀሱት ብርበራዎች ይመደባል። ይህ ማለት የስልኩ አምራች አፕል ኩባንያ ስለ ጉዳዩ ማወቅ እንዳይችል የሚያግድ ነው። ይህ spy በአፕል የሶፍትዌር ማስጫኛ iOS 13.5.1 እና ከአፕል 11 ስልኮች ላይ እንዲሰራ የተዘጋጀ ነበር። በወቅቱ አፕል 11 ሞዴል ስልኮች የመጨረሻዎቹ ዘመናዊ ስልኮች ነበሩ። የካናዳው ሲቲዝን ላብ መጀመሪያ ይህንን ምርመራ እንዲያደርግ ያስቻለው አልሚሻል የተባለ የአልጀዚራ የምርመራ ጋዜጠኛ ስልኩ ላይ አንዳች ጥርጣሬ ማሳየቱን ተከትሎ ሪፖርት በማድረጉ ነበር። አልሚሻል ስልኬ ከሩቅ እየተበረበረ ሳይሆን አይቀርም በሚል ወደ ሲቲዝን ላብ ሪፖርት በማድረግ የሌሎች ጋዜጠኞችም አይፎኖች ሲፈተሹ መረጃዎች ወደ ሶስተኛ አካል እየተሸጋገሩ እንደነበረ ተደርሶበታል። ይህ የሆነው በሐምሌ 2020 አካባቢ ነበር። ኤንኤስኦ የእስራኤል ኩባንያ ክሱን ያጣጣለ ሲሆን እንዲህ አይነት ስራ የሚሰራው መንግስታት አደገኛ ሽብር ይደርስብናል ብለው በሚሰጉበት ጊዜ ድጋፍ ለመስጠት እንጂ ጋዜጠኞችና ስልካቸውን እንደማይሰልል አብራርተዋል። ድርጅቱ ጨምሮ ባወጣው መግለጫ ዓለም የተሻሻለችና ከሽብር የጸዳች ለማድረግ አሁንም በርትተን እንሰራለን ብለዋል። በአልጀዚራ ጋዜጠኞችም የቀረበበትን ክስ መሰረተ ቢስ ብሎታል።
የአውሮፓ የመድኃኒት ኤጀንሲ በዛሬው ዕለት ባዮኤንቴክ እና ፋይዘር የተባሉ ኩባንያዎች በጥምረት ያዘጋጁትን የኮሮና መከላከያ ክትባት ስራ ላይ እንዲውል ፍቃድ ሰጠ። ኤጀንሲው በአውሮፓ ስራ ላይ እንዲውል ፍቃድ የሰጠው የመጀመሪያ ክትባትም ሆኗል። ብሪታንያና አሜሪካ ቀደም ብለው ይህው ክትባት ስራ ላይ እንዲውል ፈቃድ ፈቅደዋል። መቀመጫውን በኔዘርላንድ ዋና ከተማ ያደረገው ኤጀንሲም ሂደቱን እንዲያፋጥን ጀርመንን ጨምሮ ከአውሮፓ ሀገሮች ጫና ሲደረግበትም ቆይቷል። የአውሮፓ የመድኃኒት ኤጀንሲ ዳይሬክተር ኤምርኮ ክትባቱ ቢያንስ እድሜያቸው 16 ዓመት ለሆናቸው ሰዎች ብቻ እንዲሰጥ መፍቀዱም እንደተናገሩ የጀርመን ዜና አገልግሎቱም ዘግቧል። ተቋሙ ሞደርና በተባለ ሌላ ኩባንያ የተዘጋጀው የኮሮና መከላከያ ክትባት ስራ ላይ መዋል ይችልም እንዲሁም የመጨረሻ ውሳኔም በመጪው ታህሳስ 28 ቀን እንደሚያስተላልፍም አስታውቋል። ባዮንቴክና ፋይዘር ያዘጋጁት ክትባት በይፋ ስራ ላይ እንዲውልም የአውሮፓ ኮሚሽን ይሁንታውን መስጠት ይጠበቅበታል። የኮሚሽኑ ፕሬዚዳንት ኡርሱላ ፎንዶር ላይንም እንዳሉት ውሳኔው ዛሬ ሰኞ ማምሻውን ሊሰጥ ችሏል። ፎንዶር ላይን ደህንነታቸው የተጠበቀና ፍቱን ክትባቶች ለአውሮፓውያን ለማቅረብ ባደረግነውም ጥረት ይህ ወሳኝ ወቅት ነው ሲሉ በትዊተር ጽፈዋል። አሁን በአውሮፓ ፈቃድ ያገኘነው ክትባትም በጀርመኑ ባዮንቴክና የአሜሪካ አጋሩ ፋይዘር የተባለ ግዙፍ የመድኃኒት አምራች የተዘጋጀ ነው ብለዋል። መረጃዎቻችን እነዚህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።